ድል ወትሮም የኢትዮጵያውያን ነው። አረንጓዴ ጎርፍ መድገም የጀግኖቻችን የሰርክ ስራቸው ነው። እንኳን ደስ ያላችሁ፣ እንኳን ደስ አለን። ከዓመታት በኋላ ዳግም ኢትዮጵያ በልጆቿ ደምቃለች። ወርቅ፣ ብር፣ ነሐስ እንዲሁም ዲፕሎማ እታች ያሉትም ደረጃዎች ሳይቀር በኢትዮጵያውያን ወጣት አትሌቶች ተመዝግበዋል። ዳግም ደምቀናል። ዳግም አሸብርቀናል። በተለያዩ የዓለም ሀገራት የማራቶንና የግማሽ ማራቶን ውድድሮች ተካሂደዋል። በወንዶቹም በሴቶቹም ሪከርድ በማሻሻል ጭምር ጀግኖች አትሌቶቻችን ኮርተው አኩርተውናል። ይሄንን የድል ዜና ሰምተናል፣ እናጋራችኋለን። ጀግናው አትሌታችን ኃይሌ ገብረስላሴ ምስራቅ አፍሪካን በተለይም ሶማሌንና ኬንያን አልለቅም እያለ ነው። ኃይሌ ለምን ይሄንን አለ? ሙሉ መረጃውን ይዘንላችሁ መጥተናል። ዛሬ የድል ዜና ነጋሪ ነን ብለናል። ኢትዮጵያውያኑ ዳኞች በትልልቅ ውድድር ላይ ለዳኝነት ተመርጠዋል። እነማን ናቸው? ውድድሩስ ምንድን ነው? ይሄንን የምትሰሙታላችሁ። ከውጭ የሃሪ ማጓየር ውል መራዘምን አስመልክተን የምንነግራችሁ መረጃ አለ። በሌላ ጉዳያችን ሌሎች የውጭና የሀገር ቤት ስፖርታዊ መረጃዎችን እየነገርናችሁ እንቆያለን። ሁሉ ስፖርቶች ነን። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ኢትዮጵያውያን አትሌቶች ደምቀው የዋሉባቸውን የሩጫ ርቀቶች እንነግራችኋለን። ማራቶን ጅማሯችን ነው። በቻይና የዣሚን ማራቶን ላይ ኢትዮጵያውያን አትሌቶች ከአንደኛ እስከ አምስተኛ ያለውን ደረጃ በወንዶቹም በሴቶቹም ይዘው ፈጽመዋል። ከሴቶቹ እንጀምር። ሩታ አጋ 2 ሰዓት ከ18 ደቂቃ ከ09 ሰከንድ በመግባት አንደኛ ሆና ውድድሯን ጨርሳለች። ብዙነሽ ጋሻው የሀገሯን ልጅ ተከትላታለች። መሰረት አበባየው ሶስተኛ ሆና ውድድሯን አጠናቀቀች። ማሬ ዲባባም የድሉ ተጋሪ ናት፣ አራተኛ። ጉቱሜ ሾኔ አምስተኛ ሆና ውድድሯን ፈጸመች። ቻይና ላይ ኢትዮጵያውያን በድምቀት ደመቁ። በወንዶቹም የሴቶቹ ድል ተደግሟል። ዳዊት ወልዴ አንደኛ፣ ጫሉ ደሶ ሁለተኛ፣ ሶስተኛ የሌላ ሀገር ዜጋ ነው። እሱ ይለፈን። አራተኛ የወጣውን እንንገራችሁ። አሰፋ ቦኪ ከበደ ይባላል። አምስተኛ መላኩ በላቸው የሀገራችንን ሰንደቅ ዓላማ ከሀገሩ ልጆች ጋር ተባብሮ ከፍ አድርጎታል። ዳዊት ወልዴ ውድድሩን ለማጠናቀቅ 2 ሰዓት ከ03 ደቂቃ ከ48 ሰከንድ ፈጅቶበታል። ጫሉ ደሶ 2 ሰዓት ከ04 ደቂቃ ከ53 ሰከንድ ሆኖ ፈጽሞታል። የቦታውም ምርጥ ሰዓት ማስመዝገብ ችለዋል። ይሄ ከቻይና የተሰማው ነው። ወደ ሆንግ ኮንግ በቀጥታ እናምራ። የሆንግ ኮንግን የግማሽ ማራቶን ውድድርም በኢትዮጵያውያን አትሌቶች የበላይነት ተጠናቋል። የሀገራችን ጀግናው አትሌት ሚልኬሳ መንገሻ ልክ እንደ ስሙ በሆንግ ኮንግ ሰማይ ላይ፣ በሆንግ ኮንግ ጎዳናዎች ላይ ደምቆ ውሏል። በአንደኝነት ውድድሩን ፈጽመዋል። 61 ደቂቃ ከ27 ሰከንድ ውድድሩን ለማጠናቀቅ የፈጀበት ሰዓት ሆኖ ተመዝግበዋል። የሀገሩ ልጅ ሀፍቱ ተክሉ ሶስተኛ ሆኖ ነው ውድድሩን ያጠናቀቀው። 61 ደቂቃ ከ30 ሰከንድ ነው የገባው። ልብ በሉ፣ ግማሽ ማራቶንን ከሀገሩ ልጅ እንዲሁም ሁለተኛ ከወጣው አትሌት በመከተል ለመግባት የፈጀበት 3 ሰከንድ ብቻ ነው። ይሄም ደግሞ ለቦታው አዲስ ነው ተብሎ እየተወደሰ ነው የሚገኘው። ኢትዮጵያውያን አትሌቶች ኮርተው አኩርተውናል። በእነዚህ ከተሞች ላይ ድልን ተቀዳጅተዋል። ቀጣይ የሚደረጉ ውድድሮች አሉ። የድል ዜና ይዘን እንደምንመለስ እየተስፋ እየሰጠናችሁ ወደ ሌላኛው መረጃችን እናልፋለን። ጀግናው ኃይሌ ገብረስላሴ ነው የምናገኘው። ኃይሌ ሆቴልና ሪዞርት ግሩፕ 10ኛ መዳረሻውን ጅማ ላይ ሆቴል መክፈቱን ነግረናችሁ ነበረ። ትልቅ ኢንቨስትመንት በወጣበት በዚህ ውድድር ላይ በ15 ዓመታት ውስጥ ትልቁ የተባለውን ሆቴል ጅማ ላይ መክፈቱ የባለፈው ሳምንት መነጋገሪያ ሆኖ ነበረ። አሁን ደግሞ ኃይሌ የድል ግስጋሴውን ከኢትዮጵያ ወጣ አርጎ ወደ ምስራቅ አፍሪካ ሊያማትር ያሰበ ይመስላል ጀግናው አትሌታችን።
ሻለቃ ኃይሌ ገብረስላሴ ኢንቨስት ያደረገበትን አሁን ሌላኛውን ከተማ ወደ ማሳወቁ ምዕራፍ የተቃረበ ይመስላል። ኬንያ ላይ ብዙ ቢዝነስ አለ እያለ ነው። ውድድሩ ፉክክሩ ከፍተኛ እንደሆነ ቢነገርም ኬንያ ላይ ትልቅ ኢንቨስትመንት እንዳለ ሰምቻለሁ። ዛምቢያም ሌላ ተመራጭ ሀገር ነች። ይህም የሆነው ህዝቡ ሰላማዊ፣ ሀገሪቱ ኢንቨስትመንት ላይ ያላት ከፍተኛ እድል፣ መሬት፣ የቱሪስቱ ፍሰትና ሌሎች ጉዳዮች ሲታዩ ዛምቢያ ምርጥ ሀገር ነች። ኡጋንዳና ሩዋንዳም ተመራጮቹ ናቸው። ሶማሊያም ቢሆን ለኢንቨስትመንት የተሻለች ሀገር እንደሆነች ጥናት አድርጌያለሁ። እንግዲህ ሌሎች መዳረሻዎቼ የሚሆኑት እነዚህ ሀገራት ሊሆኑ ይችላሉ ብሎ ፍንጭ እየሰጠ ነው የሚገኘው ጀግናው አትሌታችን ኃይሌ ገብረስላሴ። በቀጣይ ከኢትዮጵያ ከሀገሪቱ ወጣ ብሎ ደግሞ በትልልቅ ኢንቨስትመንቶች ላይ በተለይ በለመደው በሆቴል ኢንዱስትሪው ላይ ተሰማርቶ ትልቅ achievement ወይንም እንቅስቃሴ ማሳየት እንደሚፈልግ እየተናገረ ነው የሚገኘው። ኃይሌ ገብረስላሴ ከሪፖርተር ጋር ባደረገው ቆይታ ኢትዮጵያ ውስጥ ዓይን አውጥቶ ሁሉም ጎዳና መውጣት ነው የቀረው እንጂ ሁላችንም ተቸግረናል ብሎ መናገሩ በብዙዎች ዘንድ ብዙ ግርምትን ፈጥሮ ነበረ። ታላቁ ፖለቲከኛ ጃዋር መሐመድም ይህንን ንግግር ተጠቅሞ ኃይሌ ልክ ብለሃል ሲለውም ነበረ። በነገራችሁ ላይ ኃይሌ ገብረስላሴ የመጀመሪያውን ኢንቨስትመንት ሲጀምር የ5000 ካሬ ሜትር ቦታ በስጦታ ከሐዋሳ ከተማ አግኝቶ ነበረ። ከዛ በኋላ የተሰጠውን በረከት እያበዛ ትልልቅ ኢንቨስትመንቶችን ቦታው ላይ ማኖር የቻለ ሰው ነው። የገና በዓል አከባበሬ ድሮ ቢሆን ደስ ይል ነበረ፣ አሁን ግን አስከባሪ ነኝ እያለ እየተናገረ ነበረ። በተለይ በእርሱ አካባቢ ሲከበር ቅርጫ፣ ዶሮ ወጥ፣ ዳቦ፣ የገና ጨዋታ፣ ጠላ፣ ሁሉም ነገር እንደሚዘጋጅ ተናግሮ የዛሬ ዓመት ትንሹ ልጁን ይዞ አሰላ እንደሄደና ዘንድሮ ግን በዛ መንገድ እንደማያከብር በምክንያትነት የሚጠቅሰው ደግሞ ትልቅ ስራዎችን በመቀበሉ፣ ትልልቅ ስራዎች ላይ በመሰማራቱ busy ነኝ እያለ ነው የሚገኘው። ከ2ና ከ3 ዓመት በፊት 10ና 15 ሺህ ደሞዝ የሚያገኝ ሰራተኛ ጥሩ ነበረ። አሁን ግን 30ና 40 ሺህ ብር ደሞዝ የሚያገኙ ጥሩ አይባሉም። የቤት ኪራይ፣ የትምህርት ቤት ክፍያ፣ የኑሮ ውድነት ሰማይ ላይ ወጥቷል። የኑሮ ውድነቱ እንኳን ለተከፋዮቹ ይቅርና ለእኔ ለኢንቨስተሩም የሚቀመስ አይደለም። በዚህ ምክንያት ደግሞ ገናን ተረጋግቼ ማክበር አልችልም። መስራት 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 ነው የኔ ትልቁ ነገር እያለ ነው የሚገኘው ጀግናው አትሌታችን ኃይሌ ገብረስላሴ። እስቲ አሁን ደግሞ ስለ ሃሪ ማጓየር እንንገራችሁ። እንግሊዛዊው የማንቸስተር ዩናይትድ ተከላካይ ሃሪ ማጓየር በክለቡ ለመቆየት የአንድ ዓመት ፊርማ ማስቀጠሉን ክለቡ ይፋ አድርጓል። በዚህም ተጫዋቹ በማንቸስተር ዩናይትድ ቤት ተጨማሪ አንድ ዓመት የሚያቆየው ቢሆንም ተጨማሪ የመቆየት አማራጭ ያካተተ ውል እንዳለውም ተናግሯል። አሰልጣኙ ሩበን ዛሬ በሰጡት መግለጫ ከማጓየር ሌላ ኮንትራት የሚያራዝም ተጫዋች እንዳላቸውም ፍንጭ ሰጥተዋል። ይሄ ከውጭ ያገኘነው መረጃ ነው። ወደ ሀገር ቤት መረጃችን እንመለሳለን። ወደ ሀገር ቤት መረጃችን ስንመለስ ደግሞ ኢትዮጵያ በቻን የአፍሪካ ዋንጫ በዳኝነት ስለመሳተፏ እንነግራችኋለን። ሶስቱ የምስራቅ አፍሪካ ሀገሮች ታንዛኒያ፣ ኬንያ፣ ኡጋንዳ በጣምራ የሚያዘጋጁት የ2024 የአፍሪካ ዋንጫ ቻን ውድድር አለ። ብሔራዊ ቡድኗ የማይካፈልላት ኢትዮጵያ የእግር ኳስ አመራር እንደምትወክልም እየተነገረ ነው የሚገኘው። የእግር ኳስ አመራሩን ስትወክል ደግሞ በውድድር በመምራትም ጭምር ይካፈላሉ ነው የተባለው። የቻን ዋንጫ አህጉራዊ ተቋም አባላዊ ሀገር የሆኑ ሰዎችን የሚያሰባስብ እንደሆነ ይታወቃል። ይሁንና 2024 አህጉራዊ ውድድሮችን ጨምሮ ዓመቱን በሙሉ በውጤት ማጣት ውክልና አጥታ የነበረችው ኢትዮጵያ በአንድ ረዳት የእግር ኳስ አመራር እንደምትወከል ካፍ አሳውቋል። ውድድሩን በጨዋታ አመራርነት እንዲመሩ የተመረጡት የእግር ኳስ ዳኞች መካከል ደግሞ ረዳት ኢንተርናሽናል ዳኛ ፋሲካ የኋላሸት አንዱ ሆኖ ተመርጧል። ውድድሩ ላይ የለችም። በዳኝነቱ በአመራርነቱ ግን ተካፍላለች። ኢትዮጵያ ከምንጊዜውም የበለጠ ትልቅ አጣብቂኝ ውስጥ ገብታለች። እናንተስ ምን ትላላችሁ? ብሔራዊ ቡድናችሁን ዳግም ማየት አልፈለጋችሁም? ዳግም ዋሊያ ዋሊያ እያላችሁ መዘመር አልፈለጋችሁም? ያ ጊዜስ መች ነው? እስቲ የምታስቡትን comment ላይ አስፍሩልን። ለማንኛውም እኛ ታላቁን ትንቅንቅ የተመለከተው መረጃ እንንገራችሁና እናብቃ። በእንግሊዝ ፕሪሚየር ሊግ ታሪክ ዘመናትን የተሻገረ ተቀናቃኝነት አላቸው። ሲገናኙ በደጋፊዎቻቸው ታጅበው የሚያሳዩት ትዕይንት ዘመን የተሻገረ ነው። አንዱ ሌላውን አሸንፎ ለመውጣትና ታሪክ ለመጻፍ የሚጣጣርበት ጨዋታ ነው። ሊቨርፑልና ማንቸስተር ዩናይትድ የሚያደርጉት ጨዋታ። ሁለቱ ክለቦች ታዲያ አንፊልድ ስቴዲየምን ለማድመቅ ዛሬ 1 ሰዓት ከ30 ላይ ቀጠሮ ይዘዋል። በ22 ነጥብ 14ተኛ ደረጃ ላይ የተቀመጠውና ለተከታታይ አራት ጨዋታዎች ሽንፈት ያስተናገደው ዩናይትድ ወደ ሊቨርፑል አቅንቶ ጨዋታውን ያደርጋል። ዩናይትድ በአዲሱ አሰልጣኝ በመሻሻል ይልቅ እየባሰበት ሄደዋል። የቁልቁለት ጉዞንም ተያይዞታል። ዛሬ የአንፊልድ ግጥሚያውን ትልቅ ፈተና ሆኖ ይቀመጣል ተብሏል። በተቃራኒው ላለፉት አራት ተከታታይ ጨዋታዎች እያሸነፉ በ45 ነጥብ የደረጃ ሰንጠረዡ አናት ላይ የተቀመጡት ሊቨርፑሎች በሜዳው የሚያደርገውን ጨዋታ ለማሸነፍ ወደ ሜዳ ይገባሉ። ታሪካቸውን እንመልከት። 213 ጊዜ ሁለቱ ቡድኖች ተገናኝተዋል። ዩናይትድ 84 ጊዜ አሸንፈዋል። ሊቨርፑል 71 ጊዜ አሸንፈዋል። 58 ጊዜ አቻ ተለያይተዋል። ታሪካቸው ይህን ይመስላል። ዛሬ ማን ያሸንፋል? ገምቱ። እኛ ግን አበቃን። ውጤቶችን ይዘን ዳግም እንገናኛለን። ሰላም ሁኑልን።